ሰላም ሰላም፣ ውድ መሲቱ ቻናል ቤተሰቦች እንዴት ሰነበታችሁ? አለው እግዚአብሔር ይመስገን፣ ሰላማችሁ ይብዛ። እንኳን ወደ መሲቱ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ እንደተለመደው share፣ subscribe፣ like፣ comment በማድረግ ወደ ቻናሉ ተቀላቀሉ። ሀሳብ አስተያየታችሁን comment ስር ጻፉልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም ምንድነው? ከአንድ የፌስቡክ ገጽ ያነበብኩት ሳነብ ያገኘሁት ርዕስ ነው ማለት ነው። በጣም ደስ የሚል ርዕስ እና ውስጡ ሳነበው ደስ ስላለኝ ነው ለእናንተ የማነብላችሁ ወይም የማቀርብላችሁ ማለት ነው። እሱም ርዕስ ምንድን ነው? ጸሎት በሚል ይላል ማለት ነው። ጸሎት ማለት እንግዲህ በሁላችንም ሃይማኖት ያለ ነገር ነው። ጸሎት ማለት ፈጣሪያችንን የምናመሰግንበት ወይም ፈጣሪያችን ጋር የምናገናኝበት ስለሆነ በማናችንም ሃይማኖት ፈጣሪያችን አለ ብለን የምንጸልዩ ጸሎት ነው ማለት ነው። እና ጸሎት ይላለኝ። ጸሎት ማለት ጸልይ፣ ለምን፣ ጠይቅ፣ አማልድ፣ ማልድ ካለው የግዕዝ ቃል የወጣ ነው። ጸሎት ማለት ጠቅለል አድርገን ስንመለከተው ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ እግዚአብሔርን መለመን፣ መጠየቅ፣ መማለድ፣ መማፀን ማለት ነው። አዎ እንግዲህ ጸሎት ማለት ከእግዚአብሔር ጋር የምንገናኝበት አንዱ ትልቁ መሳሪያ ጸሎት ነው ማለት ነው። ምክንያቱም ጸሎት በምንጸልይበት ጊዜ እኛ ከፈጣሪያችን ጋር ከፈጠረን አምላካችን ጋር ንግግር እያደረግን ወይም እየተገናኘን ነው ማለት ነው። ለምሳሌ አንድ ሰው ሳይጸልይ ቢውል ወይም ሳይጸልይ ቢውል ሳይጸልይ ባድር ከፈጣሪው ጋር ሳይገናኝ ወይም ሳይገናኝ ዋለ ወይም ሳይገናኝ አደረ ማለት ነው ባጭሩ። ምክንያቱም ጸሎት በምንጸልይበት ጊዜ እኛ ፈጣሪያችን ጋር ንግግር እያደረግን ግን ፈጣሪያችን ጋር እየተገናኘን እንዲሆን ነው የሚያስረዳን ማለት ነው። አባታችን አዳም ከመላእክት ተምሮ በየሰዓቱ ይጸልይ ያመሰግን ነበር። አባታችን አዳም ከመላእክት ተምሮ በየሰዓቱ ይጸልይ ያመሰግን ነበር። ዲያብሎስ በእባብ አድሮ ወደ አዳም በመጣ ጊዜ ጸሎት እያደረገ ስለነበረ ዲያብሎስን ድል ነስቶት ሔዋንንም ግን ስራ ፈትታ እግሯን ዘርግታ ስላገኛት ድል ነስቶታል። ማን እንግዲህ ሰይጣን ማለት ነው። በእባብ ላይ አድሮ ተመስሎ ሄዶ መጀመሪያ ማንን ለማሳሳት ሄደ? እንግዲህ አባታችን አዳምና እናታችን ሔዋን ታሪክ ሁላችንም እናውቀዋለን። ምክንያቱም የአባታችን አዳምና ሔዋንን የእናታችን ሔዋንን ታሪክ ሁላችንም እናውቃለን እና ዲያብሎስ እንግዲህ በእባብ ተመስሎ አባታችን አዳም ሊያሳስት በሄደ ጊዜ አባታችን አዳም ጸሎት እያደረገ ባገኘው ጊዜ ዲያብሎስ አፍሮ ተመለሰ። ጸሎቱ ስለሚያቃጥለው ጸሎት በምናደርግ ጊዜ ፈጣሪያችንን እያመሰገንን ባገኘው ጊዜ እያመሰገነ ባገኘው ጊዜ እንግዲህ እንደ እሳት አቃጥሎት ዲያብሎስ አፍሮ ተመለሰ ማለት ነው። ምክንያቱም እንግዲህ ጸሎት ማለት ትልቅ የእግዚአብሔር ኃይል ነው ማለት ነው እና ወደ ዲያብሎስ ደግሞ ተስፋ ሳይቆርጥ ወደ ማን ለማሳሳት ሄደ? ወደ እናታችን ሔዋን ሄደ ማለት ነው። ምክንያቱም እዚህ ጸሎት ማለት እንግዲህ እሳት ነው። እሳት ሲሆንበት ወደ ማን ሄደ? ተስፋ ሳይቆርጥ ወደ እናታችን ሔዋን ሄደ ማለት ነው። እናታችን ሔዋን ደግሞ ምንም ጸሎት ስላላደረገች ወይም እግሯን ዘርግታ ስራ ፈትታ ስላገኛተኝ እንግዲህ ዲያብሎስ ድል ነስቷታል ማለት ነው። ምክንያቱም አባታችን አዳም ድል ነስቶ ሲሰደው እናታችን ሔዋንን ደግሞ በእባብ ተመስሎ ድል ነስቷታል ማለት ነው ዲያብሎስ። ያው እናታችን ሔዋን ደግሞ ድል ስትነሳ እሷም ደግሞ ለአባታችን አዳምም ተርፋለች ማለት ነው። እንግዲህ ከገነት ወጥተው ለመባረር በቅተዋል። አባታችን አዳምም የእናታችን ሔዋንን ስለሚሰማ ያው ሁሉን ነገር ስለሚሰማ እየተመካከሩ እነሱ በእነሱ ስለሆነ ምክንያቱም ከግራ ጎኑ ያገኛት ስለሆነች የእሷን እንትን ሰምቶ ከእሷ መለየት ስለማይፈልግ ያው ሰምቶ እውነት ነው ብሎ የእሷን ምክር ሰምቶ አብሮ ከገነት ለመባረር በቅቶ ወደዚች ምድር ለመወርወር በቅተዋል እና እንግዲህ ጸሎት በማንጸልይበት ጊዜ ዲያብሎስ እንደዚህ ሁላችንም ይፈትነናል፣ ድል ይነሳል ማለት ነው። ምክንያቱም ጸሎት በምናደርግ ጊዜ ግን እንደ እሳት እንደሚያቃጥለውና ከኛ እንደሚርቅ ነው የሚነግረን ማለት ነው። እና ጸሎት ትልቅ የእግዚአብሔር ኃይል እንደሆነ ነው የሚነግረን እዚህ ላይ። ጸሎት ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአላውያን መኳንንት፣ ከአሕዛብ ነገስታት፣ ከዲያብሎስ ተንኮልና ሽንገላ፣ ዲያብሎስ በእርሱ ላይ ካጠመደው አሽካላ የዳኑበት ጋሻ ነው። አዎ እንግዲህ ሰማዕታት ብዙ ሰማዕታቶች እንግዲህ ለእግዚአብሔር ፍቅር ሲሉ፣ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ፍቅር ሲሉ ራሳቸውን አሳልፈው ሰጥተዋል ማለት ነው። በዚች በስጋ ኑሮ ስጋቸውን ትተው ለዘላለም ሕይወታቸው በላይ በሰማይ ለዘላለም ሕይወታቸውን አግኝተው ለእኛም ተርፈው በእነሱ ጸሎት በእነሱ ቅድስና ለእኛም ተርፈው እያማለዱ ይገኛሉ ማለት ነው። ምክንያቱም ሰማዕታት እንግዲህ ስጋቸውን ንቀው የዚችን ዓለም ኑሮ የዚችን በምድር ላይ ዓለም ኑሮ ንቀው ትተው ለስጋችን ኑሮ ለምን ብለው ትተው ለስጋቸው ቢቆረጡም ቢፈለጡም በእሳት ቢቃጠሉም እንደፈለገ ነገር ቢሆኑም በቃ ለስጋቸው በቃ ትተውታል። ምክንያቱም ለዚች ለዘላለማዊ ኑሯቸው እችን ጊዜያዊ ኑሯቸውን ትተው ንቀው ለስጋቸው ስጋቸውን ንቀው ድል ነስተውታል ዲያብሎስን በጸሎትም ሆነ በሁለመና ነገር ሆነ ስጋቸውን ትተው የዘላለም ሕይወታቸውን አግኝተዋል ማለት ነው። ምክንያቱም ዲያብሎስን በቃ ድል ነስተውታል። ለምሳሌ ሰማዕቱ ቅዱስ ጊዮርጊስን ብናይ ብዙ ተቆራርጧል፣ ተፈላልጧል፣ በድንጋይ ተወግሯል። ስጋውን እያቃጠሉ ስጋውን አጥንቱ እያቃጠሉ አመድ እያረጉ እያበነኑ በንፋስ እያበነኑ ብዙ ነገር ሰርተውታል ማለት ነው። ግን ሰማዕቱ ቅዱስ ጊዮርጊስ ደግሞ በእግዚአብሔር ፍቅር ስለጸና በላይ ያለውን ኑሮ ነው እንጂ የሚያስበው በዚህ በምድራዊ ያለውን ለስጋው ኑሮ ስላላሰበ ድል ነስቶታል ሰማዕቱ ጊዮርጊስ ማለት ነው። ለእኛም ሰማዕቱ ጊዮርጊስ ለእኛም ተርፎ እያማለደ ይገኛል ማለት ነው አሁን። እና ሰማዕታቶችም ድል ነስተውታል ዲያብሎስን ነው የሚለን እና እሱን ነው የሚገልጽልን ማለት ነው። ከዚህ ላይ ሰው አስቦና ለእግዚአብሔር የሚገልጥበት እግዚአብሔርም የሰውን ልመና ተቀብሎ ፍቃዱን የሚፈጽምበት ረቂቅ ምስጢር ነው። ማን ጸሎት እንግዲህ እኛ በምንጸልይ ጊዜ ለእግዚአብሔር ምስጢራችን እየነገርነው ነው ማለት ነው። እግዚአብሔር ምስጢራችን ለእናት አባታችን ለእህት ወንድማችን የማንነግረው ምስጢር ለብቻችን የምናውቀውን ምስጢር ለምሳሌ መንገር ለእናት አባታችን መንገር ያልፈለግነውን ለማንም መንገር ያልፈለግነውን ምስጢር ለእግዚአብሔር ነው የምንነግረውና ምክንያቱም እግዚአብሔር ማለት ፈጣሪያችን አባታችን ማለት ቸር አምላክ ሁሉን ቻይ አምላክ ነውና ለእሱ ነው ምስጢራችን የምንነግረው እኛ ሁላችንም ማለት ነው። ምክንያቱም በምንጸልይ ጊዜ ወደ ፈጣሪያችን በምናለቅስ ጊዜ ሁሉን ነገር ለእሱ ገልጠን በምንሰጥ ጊዜ ለእሱ የእሱ ነንና ለአባታችን ለቸሩ ለሰማዩ አባታችን እንነግረዋለን ማለት ነው። ምክንያቱም ይህን በጸሎት ስንነግረው የተደረግነውን ነገር የተከፋነውንም ሆነ የተደሰትነውንም ሆነ ያዘንነውንም ሆነ ማንም አያውቅልንን እኛ ራሳችን ብቻ የምናውቀውን ለፈጣሪ በጸሎት ተንበርክከን ስናለቅስ ስንነግረው ሚስጥራችን እየነገርነው ነውና ያለንን ነገር ጌታችን መድኃኒታችን ደግሞ የሁሉን መሻታችን አይቶ ሁሉን ነገር ይሰጠናል። የለመነውን ይሰማናል፣ ያዘነውን ያጽናናናል፣ ያስደስተናል፣ የፈለግነውን ያሳካልናል፣ ያደርግልናል። ቸር አምላክ ነው፣ ሁሉን ቻይ አምላክ ነው እና እሱን ነው የሚለን ማለት ነው። ምክንያቱም ሚስጥር በምንጸልይ ጊዜ ወደ እግዚአብሔር በምንጸልይ በምናነባ ጊዜ ረቂቅ ሚስጥር እየነገርነው ነው የሚለን ማለት ነው። የጸሎት መሰረቱ እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጁም ይከፈትላችኋል የሚል የጌታችን ትምህርት ነው። የጸሎት መሰረቱ ለምኑ ይሰጣችኋል፣ ደጁም ይከፈትላችኋል፣ እሹም ታገኛላችሁ የሚል የጌታችን ትምህርት ነው። አዎ እንግዲህ አሁን እንዳልኩት ጸሎት እኛ እየጸለይን እየሰገድን ለእግዚአብሔር ክብር በተንበረከክን ጊዜ፣ ለእግዚአብሔር ክብር በሰገድን ጊዜ፣ ለእግዚአብሔር ክብር በጸለይን ጊዜ፣ በጾምነ ጊዜ ያሻ ወደ እግዚአብሔር ከቀረብን እኛ ምንም ነገር ብንሻ ምንም ነገር አይጎልብንም።
ምክንያቱም እግዚአብሔርን የፈለገ ሰው፣ ወደ አምላካችን የቀረበ ሰው ምን ለወደፊት ተስፋ አለው፣ ሰላም ይሰማዋል፣ የህሊና ሰላም ይሰማዋል። ከጌታችን ከአምላካችን የቀረበ ሰው ምንም ነገር ምንም ቢከፋም በውስጡ ይደሰታል። ቢከፋም እንኳን ለጊዜያዊ ኑሮ ቢከፋም እንኳን በውስጡ ግን ደስታ ይሰማዋል። ምክንያቱም ተስፋ አለው። እግዚአብሔርን ተስፋ ያደረገ ሰው ምንም አይከፋም። ለወደፊቱ ተስፋ አድርጎ ደስታ ይሆነዋል እንጂ ምንም እንደማይከፋ ነው የሚነግረን ማለት ነው። እሹም ታገኛላችሁ። እግዚአብሔር የፈለገው ነገር፣ ምክንያቱም እግዚአብሔር የሚያጣው ነገር አለ? ሁሉም እኮ የፈጣሪ ስራ ነው። ሁሉም የፈጣሪ ፍጥረቶች ነን። ምንም ነገር ቢሆን ከምንም እስከ ምንም የፈጣሪ ፍጥረቶች ነን እና እኛ ይህንን ነው የሚለን። እሹም ታገኛላችሁ፣ ደጁም ይከፈትላችኋል። የእግዚአብሔር እኛ በምንለምን ጊዜ እግዚአብሔር በር ይከፈትልናል። ጌታችን አምላካችን ኑ ወደ እኔ ነው የሚለን። ገነትን ለማውረስ ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ነፍሱን ሰጥቶን የእኛን ሞት እሱ ሙቶልን የእሱን ሕይወት ለእኛ ሰጥቶን ያዳነን አምላካችን፣ ከዘላለም ወደ ዘላለም ሕይወት የኖረን አምላካችን፣ የመራን አምላካችን ነውና ፈጣሪያችንን ጠይቀን ምንም የምናጣው ነገር እንደሌለ ነው። ምክንያቱም እግዚአብሔር ሰውን የሚያፈቅር ለየት አድርጎ ከፍጥረታት ሁሉ፣ በምድር ላይ ከፈጠራቸው ፍጥረታት ሁሉ ለየት አድርጎ ሰውን በአምሳሉና በአርአያው የፈጠረን ጌታ ነውና ምንም የምናጣው ነገር የለም። ወደ ጌታችን ወደ አባታችን ቤት፣ በአባታችን ቤት ከኖርን ምንም የምናጣው ነገር እንደሌለ ነው የሚያስረዳን ማለት ነው። ማቴዎስ ምዕራፍ 7 ከቁጥር 7 ይላል። ጸሎት በሶስት ይከፈላል። ጸሎት በሶስት ይከፈላል። አንደኛ ጸሎተ አኮቴታ፣ ሁለተኛ ጸሎተ ምልሃ፣ ሶስተኛ ጸሎተ አስተብቆት ይባላሉ። አንደኛ ጸሎተ አኮቴታ። ጸሎተ አኮቴታ ማለት እግዚአብሔርን ከሁሉም አስቀድመን ስለተደረገልን ነገር በማመስገን የሚጀመር ጸሎት ነው። ይህ አይነት ጸሎት የቅዱስ ባስልዮስ የምስጋና ጸሎት የመሰለ ነው። እንግዲህ ጸሎተ አኮቴታ ማለት እግዚአብሔርን ከሁሉም አስቀድመን ስለተደረገልን ነገር ማመስገን ማለት ነው። አዎ እንግዲህ እግዚአብሔርን ከሁሉም አስቀድመን ከሁሉም ነገር አስቀድመን ማመስገን ያለብን ፈጣሪያችን ነው። ምክንያቱም ፈጣሪያችን ሰው አድርጎ ስለፈጠረን ብቻ ማመስገን አለብን። ምክንያቱም ሰው ማለት እንግዲህ ረቂቅ አድርጎ የፈጠረው ሰው ማለት ከሁሉም ፍጥረታት ሁሉ ለየት አድርጎ በዚች ምድር ላይ የፈጠረ፣ ክብር ጸጋውን ከፍ አድርጎ የሰጠው፣ አርቆ የሚያስብ፣ አርቆ የሚመለከት፣ አስተሳሰቡ ለየት አድርጎ የፈጠረው ከሁሉም ፍጥረታት እግዚአብሔር ሁሉንም ብዙ ፍጥረታቶች ተክሏል። አሁን እንዳልኳችሁ በጣም ብዙ ፍጥረታቶችን ፈጥሯል፣ ተክሏለኝ። ነገር ግን ከዚህ ሁሉ ፍጥረት ግን በምድር ላይ ሰውን ከፍ አድርጎ እንደፈጠረው ነው የሚያስረዳ ማለት ነው። ምክንያቱም ሰውን በአምሳያውና በአርአያው ነው የፈጠረው። ስለዚህ እግዚአብሔርን ሰው ስለሆነ ብቻ ማመስገን እንዳለብን ማለት ነው። በሰጠን ነገር ሁሉ ማመስገን እንዳለብን ነው የሚያስረዳን ማለት ነው። ናኮትተ ለገበሬ ሰናይ ለአላያን እግዚአብሔር መሐሪ ነው። ለእኛ በጎ ነገርን ያደረገ ይቅር ባይ እግዚአብሔር አምላካችን እንለምነው። አምላካችን እግዚአብሔር እንግዲህ ይቅር ባይ ቸር አምላክ ምሕረቱ የበዛ አምላክ ነው ነው የሚለን። ምክንያቱም እግዚአብሔር አምላክ እንግዲህ ቸር አምላክ ነው። ቸር አምላክ ባይሆን፣ ምሕረቱ የበዛ አምላክ ባይሆን እኛ በየቀኑ በየደቂቃው በየሰዓቱ ነው ኃጢአት የምንሰራው። እኛ ሰዎች ስንባል መቼም ምንም ፍጹም አይደለንም። በጣም ብዙ ብዙ ኃጢአቶችን ስንሰራ ነው የምንውለው። በሰው ሐሜት ብትሉ፣ በተንኮል ብትሉ ስራ ነው እየፈጸምን የምንውለው እና እግዚአብሔር ግን ቸር አምላክ መሐሪ ይቅር ባይ አምላክ ነው። ምክንያቱም ቸር አምላክ ባይሆን ንስሐን ባላዘጋጀልን ነበር። ንስሐን ያዘጋጀልን እግዚአብሔር አምላክ ሰው ኃጢአት እንደሚሰራ አውቆ እኛንን ወደ መልካም ነገር ወደ መንግስቱን ለማውረስ የእሱን ያሰራልንን ገነት ለማውረስ ወደ መንግስተ ሰማያት እኛን ለማውረስ ለማኖር እኛ እንዳንከፋበት እኛ እንዳንበደልበት ምክንያት በአንዲት ነገር ምክንያት ስለሚፈልግ እግዚአብሔር ንስሐ ሰርቶ በንስሐ ታጥበን ቆሻሻችንን እድፋችንን በንስሐ ታጥበን ወደ እግዚአብሔር እንድንመለስ ነው የሚነግረን ማለት ነው። ምክንያቱም ቸር አምላክ ነውና የፈለገ ነገር ብንሰራ ይቅር በለን ብለን በንጹህ ልባችን ፈጣሪያችን ከለመን ነው በንጹህ ሕሊናችን በመልካም አእምሯችን እግዚአብሔርን ከቀረብነው ከለመን ነው እግዚአብሔር ቸር አምላክ ነው። ገና እኛ እንኳን ለምነን ነው ሂደን ተንበርክከንለት የልባችን መሻት ከውስጣችን በትንሽ ነገር ካዘነ አፋችን ሳይናገር ውስጣችን ካዘነ ፈጣሪያችንን እንደበደልነው አውቆ ኃጢአት እንደሰራን አውቀን እኛ ትንሽ ካዘንን ፈጣሪያችን የልብሽን መርምሮ የሚያውቅ አምላክ ነውና እሱን ፈጣሪ ይቅር እንደሚል ነው ማለት ነው። የልባችን የውስጣችን አውቆ ኩላሊትንና ልብን የሚመረምር አምላክ ነውና የልባችን መሻት የሚያውቅ አምላክ ነው የሚለን ማለት ነው። ዳግመኛም ፊልጵስዩስ ምዕራፍ 4 ከቁጥር 6 ዳግመኛም ስለ እናንተ በእግዚአብሔር ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመስግኑ። እንግዲህ ስለ እናንተ በኢየሱስ ክርስቶስ ከእግዚአብሔር ዘንድ ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመስግኑ። ቆሮንቶስ ምዕራፍ 1 ከቁጥር 4 ብሎ ከመለመን አስቀድመን እግዚአብሔርን ማመስገን አስፈላጊ መሆኑን አስተምሮናል። አዎ እንግዲህ እግዚአብሔር አምላክ ስለሰጠን ጸጋ ማመስገን እንዳለብን ነው እግዚአብሔርን አምላክ። ምክንያቱም የተለያየ ጸጋ ሰጥቶናል ፈጣሪያችን። የተለያየ እሱ በፈቀደው መንገድ የተለያየ ጸጋ ያላቸው ሰዎችም አሉ። ምክንያቱም የተለያየ ጸጋ ለምሳሌ አንዱ የቅዳሴ ጸጋ ይኖረዋል፣ አንዱ የመዝሙር ጸጋ ይኖረዋል፣ አንዱ የስብከት ጸጋ ይኖረዋል፣ አንዱ የተለያየ ጸጋ የመምህር የተለያየ ጸጋ ስለሰጠን የእውቀት የግጥም የተለያየ ነገር በሰጠን ጸጋ ማመስገን ባይሰጠንም እንኳን የእሱ ፈቃድ ነውና ለወደፊቱ በዘላለም ሕይወታችን የሚሰጠን ነገር ስላለ ስላስቀመጠ የእሱ ፍጥረት ስለሆነ ብቻ ማመስገን እንዳለብን ማለት ነው የሚነግረን ከዚህ ላይ። በዚህ መሰረት ሰው የተደረገለትን በጎ ነገር ሁሉ በማሰብ ፈጣሪውን ማመስገን ከማመስገንም ቀጥሎ የሚያስፈልገውን ከፈጣሪው መለመን አስፈላጊ ነው። አዎ እንግዲህ እኛ አብዛኛውን ሰዎቹ መጀመሪያ ምስጋና አይቀድመንም እንዳልኳችሁ ምስጋናን አስቀድመን ፈጣሪያችንን በጸሎት ምስጋናን አስቀድመን በኋላ የምንሻውን ብንጠይቀው ፈጣሪያችን የማያደርግልን ነገር የለም። ሁሉ የሞላው አምላክ ነው። ከፈጣሪ የቀረበ ምንም የሚያጣ ነገር የለም። ሁሉ የእሱ ነው። ሁሉ ነገር የእሱ ነው። ሰማይና ምድርን ያቆመ አምላክ ነው። ሰማይን ያለ ምሰሶ ምድርን ያለ መሰረት ያቆመ አምላክ ነው እና ሁሉ የሚቻለው አምላክ ነው። የምናጣው ነገር የለም። ለምነ ነው የምናጣው ነገር የለም። ወደ እሱ ከቀረብን እንኳን ለምነ ሳንለምን ራሱ ውስጣችን አውቆ የሚያስፈልገንን አውቆ የሚሰጥ አምላክ ነው ማለት ነው። የሚያስፈልገንን አውቆ የሚሰጥ ጌታ ስለሆነ እኛ ወደ እሱ መቅረብ እና ማመስገን ስለ ሁሉም ነገር ማመስገን እንዳለብን ነው የሚነግረን ማለት ነው። ከዚህ ላይ ከቅዱስ ጳውሎስ የምንማረው ለእኛ ስለተደረገልን ብቻ ማመስገን አይደለም፣ ሌሎች ስለተደረገላቸውም ማመስገን ተገቢ መሆኑን እንጂ። ለእናንተ ስለተሰጣችሁ ዘወትር ስለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመስግኑ።
እንግዲህ ከቅዱስ ጳውሎስ የምንማረው ለእኛ ስለተደረገልን ብቻ ማመስገን አይደለም፣ ለሌሎችም ስለተደረገላቸው ነው እንጂ ነው የሚለን ማለት ነው። እንግዲህ እኛ ለምሳሌ ለአንድ ሰው በጣም ሀብታም ሆኖ ያ ሰው አንድ ሰው ደሃ ሆኖ ለዛ ሰው ስለተሰጠው ሀብት ብቻ እየቀናነ እግዚአብሔር እኮ ለእሱ ሰጥቶ ለእኔ አልሰጠኝም እያለን ማማረር የለብንም። ምክንያቱም እኛ ወደ ፈጣሪ ከቀረብን እግዚአብሔር ለእኛም ነገ የበለጠ ነገር እንደሚያደርግልን ነው ማለት ነው። ፈጣሪያችን ወደ ፈጣሪ ከቀረብን፣ በፈጣሪ እጅ ትእዛዙን ከፈጸምን፣ ካመሰገንን ምን የምናጣው ነገር አለ? የፈለግነውን ነገር እግዚአብሔር አስበልጦ ነው የሚሰጠን። ስለዚህ በሰዎች ደስታ፣ ለሰዎች በተደረገላቸው፣ ለሰዎች በዳኑት፣ በከበሩት፣ እንትን ባሉት መቅናት ሳይሆን ያለብን በቃ ማመስገን፣ ፈጣሪያችንን ስለተደረገልን ነገር ማመስገን ነው አለብን። ምክንያቱም እኛ ሰዎች ስንባል እንግዲህ እርስ በእርሳችን ተስማምተን፣ ተፋቅረን፣ ተዋደን እንድንኖር ነው የተፈጠርነው ማለት ነው። እግዚአብሔር እንድናመሰግን ነው የተፈጠርነው። ከሁሉም ፍጥረታት ለየት አድርጎ የፈጠረን አምላክ ተሳስበን፣ ተዋደን፣ ተፋቅረን፣ ተረዳድተን እንድንኖር ነው እና ለአንዱ ሲደረግለት ለእኔም ነገ ይደረግልኛል፣ ለአንዱ ሲደረግለት እግዚአብሔር እኔንም ነገ ይጎበኘኛል በማለት ማመስገን ነው ያለብን እግዚአብሔርን እንጂ ለእኔ ለእሱ ሰጥቶ እኮ ለእኔ እግዚአብሔር እኮ የለም እንደዚህ እያልን ማማረር እንደሌለብን ነው ማለት ነው የሚያስረዳን። ምክንያቱም የአዳምና የሔዋን ልጅ ማለት አንድ እህታማቾች፣ አንድ የእናት አባቶች ልጅ ስለሆነ ማንኛውም የአዳምና የሔዋን ዘር እንደዛ ነው ማለት ነው የሚነግረን። ለእናንተ ስለተሰጣችሁ ጸጋ ዘወትር እግዚአብሔርን አመስግኑ ሲል ለወገኖቹ ስለተደረገላቸው በጎ ነገር በደስታ ማመስገን ማለት ነው። ክርስቶስ ማለት ለእኔ ብቻ ክርስቲያን ማለት ለእኔ ብቻ ማለት ሳይሆን ለሌሎችም መኖር፣ ለሌሎችም በተደረገላቸው የእግዚአብሔር ስጦታ ደስ መሰኘት ማለት ነው። አዎ እንግዲህ ፈጣሪያችን ኢየሱስ ክርስቶስ ያስተማረን ለእኛ ልክ ለሐዋርያቶች እርስ በርሳችሁ ተዋዳችሁ ኑሩ፣ እርስ በርሳችሁ ተፋቀሩ ያለ ብሎ ስለነገራቸው የኔ ደቀ መዛሙርት መሆናችሁ የምትታወቁትም እርስ በርሳችሁ ተረዳድታችሁ እርስ በርሳችሁ ስትዋደዱ ስትፋቀሩ ነው እንዳላቸው ማለት ነው። ለአንዱ ሲደረግለት ልክ እኛም ለእኛ ነገ እንደሚደረግልን አውቀን